ውበት እንደ ተመልካች ነው የሚል አባባል ተደጋግሞ ሰምተው ሊሆን ይችላል። ስለ ውበት ካነሳን አይቀር ደግሞ በተለይ አሁን አሁን በከተማችን ስለ ውበት ጥበብ የምናነሳ ይሆናል። ስለ ውበት ጥበብ ለማንሳት አሁን አሁን የተቋቋሙ ትምህርት ቤቶችም አሉ። ከዚህ ጋር የተያያዙ ጉዳዮችና እንደዚሁም ደግሞ ውበታችንን በምንጠብቅበት ጊዜ በተለይ ልናደርግ የሚገቡ ጥንቃቄዎች ምንድናቸው የመሳሰሉትን ልናወራ ዛሬ ተዘጋጅተናል። አብረን እንቆይ። ዛሬ እንግዲህ በ International Makeup School በሚባል ትምህርት ቤት ነው የተገኘነው። እንግዲህ በመጀመሪያ ለተመልካች International Makeup School ምንድን ነው፣ ምንድነው የሚሰራው ከሚሉ ጥያቄዎች እንጀምራለን። አብራን ያለችው ራሷን ታስተዋውቀንና ከዛ በኋላ ወደ ጥያቄዎቻችን እንሄዳለን።
ወንጌላዊት እባላለሁኝ። International Makeup School እንግዲህ ከውበት ጋር የተያያዙ ትምህርቶችን ነው የሚሰጠው። አሁን እየሰጠን ያለነው advanced beauty makeup course ይባላል። ሜካፕን ነው የምናስተምረው።
መቼ ነው ያቋቋማችሁት ድርጅታችሁ ነው?
ለማቋቋም በጣም ረጅም ጊዜ ነበር የፈጀብን። ዝግጅት ስናደርግ almost አመታት ነው የፈጁብን። መጽሐፍ የራሳችን learning guide አዘጋጅተን ነው እና ትምህርት ቤቱን ግን ከፍተን ለተማሪዎች ለስራ ላይ ያዋልነው በ2020 ዓ.ም. ነው።
ከዚህ ጋር በተያያዘ አሁን makeup school በሀገራችን ውስጥ ማለት ህጋዊ ፍቃድ አግኝታችሁ ከትምህርት ሚኒስቴር ጋር በመሆን ነው አይደል እየሰራችሁ ያላችሁት? በምን አይነት format ነው እየሰራችሁ ያላችሁት? ወይስ ከዚህ በፊት ደግሞ በትምህርት ሚኒስቴር ውስጥ የተዘጋጀ format ነበረ ለሜካፕ ተብሎ ወይንስ አዲስ ነው እናንተ ያስጀምራችሁት?
ነበረ። የውበት ማሰልጠኛ ተቋሞች ስለነበሩ በውበት ማሰልጠኛ ተቋሞች ስር ነበረ የትምህርት ሚኒስቴር እውቅና።
ራሱን ችሎ ሜካፕ በሚል?
አዎ፣ ራሱን ችሎ ሜካፕ በሚል አለ። ሙሉ ደግሞ አጠቃላይ የውበት ማሰልጠኛ የሚል ተቋም አለና እኛ ያገኘነው በ beauty እና በ photography makeup ስልጠና ላይ ነው እውቅናን ያገኘነው።
የውበት
ድርጅታችሁ ስያሜው international ነኝ ሲል ዓለም አቀፋዊ ስያሜ ያለኝ እያለ ነው። ከሌሎቹ የእናንተ international የሚያደርገው ምንድን ነው? ስያሜያችሁን ለየት ያደረጋችሁት ለምንድን ነው?
ዋነኛው ነገር የትምህርት አሰጣጥ ስታንዳርዳችን ነው። ስታንዳርድ ስንል የምናስተምርበት product ኦች በኢንዱስትሪው ላይ በጣም የሚታወቁ፣ lead የሚያደርጉ፣ ብዙ variety ያላቸው product ኦች ናቸው። ለተማሪዎችም awareness ለመስጠት ስለ product ኡ ማለት ነው። ከዛ በተጨማሪ በቅድም እንዳልኩሽ በመጽሐፍ በታገዘ face chart ኦች አሉ። Sketch ያደርጋሉ የሚሰሩትን ነገር እና internationally ሄደው ማውራት በሚችሉበት ቋንቋ ነው። መጀመሪያ እኔ ሌላ ሀገር ሄጄ ነው የተማርኩት። ሀብዬ ስማር London College of Makeup ነው የተማርኩት እና ገና ትምህርት ቤት ውስጥ ስገባ ከ interior ኡ ጀምሮ ስታንዳርዱን ይገልጸው ነበረ የተማርንበት product፣ መጽሐፎች እና ያንን ነው ወደዚህ አገር ለማምጣት ያሰብነው። በሁለተኛ ደረጃ ደግሞ የምንሰጣቸው ሰርተፍኬት በዓለም አቀፍ ደረጃ የሚሰራ ሰርተፍኬት ነው። አንደኛ ትምህርት ሚኒስቴር እውቅና ይሰጣቸዋል። ሁለተኛ ደግሞ አዲስ ቴክኖሎጂ ባመጣው የ QR code scan ተደርጎ official የትምህርት ቤቱ website ላይ ያ ተማሪ ምን አይነት ኮርስ እንደወሰደ፣ grade ኡ፣ ስሙ ማን እንደሆነ በደንብ verify መደረግ ይችላል እና የትም ሀገር ሄደው መጠቀም የሚችሉበት ሰርተፍኬት ነው የምንሰጣቸው። ስለዚህ በ product፣ በትምህርት አሰጣጣችን፣ የምናስተምርበት ስታንዳርድ በሙሉ international quality ውን የጠበቀ ነው ደረጃው።
Okay፣ ለዛ international የሆነው ማለት ነው።
በዛ ምክንያት ነው። አዎ።
ምን ያህል ተማሪዎችን በስንት ጊዜ ትቀበላላችሁ? በስንት ጊዜ ታስመርቃላችሁ? ያው ባለፈው ጊዜ በጎልፍ ክለብም ተማሪዎችን አስመርቃችሁ ነበረ። እስኪ ስለዚህ ጉዳይ ንገሪኝ።
አሁን ያው ኮቪድም ስለሆነ በጣም ብዙ ተማሪ አንቀበልም። በቀንና በማታ ፕሮግራም እስከ 20 ተማሪ ድረስ እንቀበላለን።
የቀን 20 የማታ 20 ነው ወይንስ አጠቃላይ ሁለቱንም 20?
አይ፣ 10 10፣ 12 12 ድረስ maximum እስከ 24 ተማሪ እንቀበላለን። በቀንና በማታ በሶስት batch ነው ባለፈው ያስመረቅነው። በየሶስት batch በየሶስት batch ነው ለማስመረቅ እያሰብንም ያለ ነው።
የምን ያክል ጊዜ ትምህርት ነው የሚወስዱት ተማሪዎች?
የአንድ ወር ኮርስ ነው፣ ግን ከሰኞ እስከ አርብ ለረጅም ሰዓት ነው practice የሚያደርጉት።
ከሰኞ እስከ ዓርብ በሳምንት 5 ቀን ለአንድ ወር ማለት ነው።
በሳምንት 5 ቀን ለአንድ ወር ነው።
ስለዚህ ከዚህ ከወጡ በኋላ የምትሰጧቸው የሆነ እንደ title ነገር አለ፣ specialization ነገር አለ። ምንድን ነው የሚባሉት? እንዴት ነው የሚሰሩት ሌላ ቦታ?
አዎ፣ Certified makeup artist ነው የሚባሉት። Title ኡን ትምህርት ሚኒስቴር ነው የሚሰጣቸው፣ እነሱም ይፈትኗቸዋል። ከዚህ ከወጡ በኋላ ያው professional makeup artist ሆነው ነው ወደ ስራ የሚገቡት።
ስለዚህ በየትኛውም ቦታ ለመስራት የሚችሉበትን አቅምና ያንን ችሎታ አስጨብጣችሁ ነው።
አዎ አዎ፣ ተያያዥ ኮርሶች እንሰጣለን። ከትምህርት አሰጣጥ መርሃ ግብሩ ላይ ስለ beauty makeup ሙሉ በሙሉ ያጠቃለለ color theory ን፣ የፊት structure ሙሉን ስለ ሜካፕ ይማራሉ። ከዛ ተያይዞ ደግሞ ከዲጂታል አዲስ የሚባል company አለ። ከእሱ ጋር collaborate በማድረግ makeup as a business እና digital marketing ይማራሉ።
ስለዚህ ተያያዥ ኮርሶች እንሰጣቸዋለን በደንብ successful የሚያደርጋቸውን። በመጨረሻ ደግሞ ከጨረሱ በኋላ professional photography session አላቸው። ከ professional photographer ጋር የሰሩትን ስራ እንዴት ነው የሚሰሩት፣ በካሜራ light ምን ይመስላል የሚለውን ነገር practice ያደርጋሉ። ስለዚህ ቀጥታ ወጥተው ወደ ስራ እንዲገቡ ሙሉ እውቀት ጨብጠው ነው የሚወጡት።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
ከዚሁ በትምህርት ቤታችሁ ከተከፈተ በኋላ ያዘጋጀሽው መጽሐፍ እንዳለ ቅድም እያየን ነበርና እስኪ ስለሱ ትንሽ ንገሪኝ።
መጽሐፉ learning guide ነው። አንድ ሰው ከ practical ውጪ አንድ professional makeup artist ማወቅ ያለባቸውን ነገሮችን ያዘጋጀ ነው። የፀሐይ አሳታሚ ድርጅት sister company ፋኖስ አሳታሚ የሚባል ነው ያሳተመልን። ከአንድ ወር በኋላ አማዞን ላይ መሸጥ ይጀምራል። ወደ አማርኛ ደግሞ ተርጉመን እዚህም ሀገር ላይ ለገበያ ይውላል በቅርብ ጊዜ።
በጣም ደስ ይላል። በጣም
ይሄ ለ professional makeup artist ኦች ብቻ ነው ይሄ መጽሐፍ የሚያገለግለው ወይንስ አንድ ሰው አሁን አግኝቶ ራሱን በራሱ መስራት ይችላል? ያንን መጽሐፍ እያነበበ guide ያደርጋል።
አዎ፣ አሁን ያው የዲጂታል ዓለም ስለሆነ በጣም ብዙ tutorial ኦች አሉ ቪዲዮ ላይ። ስለዚህ ይህን መጽሐፍ ደግሞ ማንኛውም ሜካፕ የሚወድ ሰው ቢያነበው በደንብ የበለጠ ጥልቀት ያለው እውቀት ያገኝበታል።
ስለዚህ በደንብ ተደራጅታችሁ ነው ትምህርት ቤታችሁን ያቋቋማችሁት ማለት ነው።
አዎ በደንብ።
በጣም ደስ ይላል። እንግዲህ ከዚህ በኋላ ደግሞ ከሜካፕ ጋር ተያይዘው ወደሚነሱ ጥያቄዎች እንሄዳለን። ያው በማህበረሰባችን ብዙ አይነት አመለካከት አለ ራስን ሜካፕ መቀባትን በሚመለከትና አንዳንድ ሰዎች ምን ይላሉ? ሜካፕ የሚቀቡ ሴቶች በራሳቸው የማይተማመኑ ሴቶች ናቸው ይላሉ። ሌሎች ወገኖች ደግሞ ሜካፕ መቀባት በራስ የመተማመን ስሜትን ይጨምራል ይላሉ። በዚህ ረገድ ያንቺ አመለካከት ምንድን ነው?
የኔ አመለካከት makeup of course confidence ይጨምራል። ይሄ ማለት ግን ሜካፕ የማይቀቡ ሰዎች confidence የላቸውም ማለት አይደለም። ለምሳሌ አንድ ሰው ሰርግ ቢጠራ ተገቢውን አለባበስ ነው ለብሶ የሚሄደው፣ ፀጉሩን ይሰራል። ልክ እንደዛ ሜካፑን ለቦታው የሚመች ሜካፕ አድርጎ ቢሄድ confidence ኡን ይጨምራል። በተያያዥ ደግሞ ሁሉም ሰው ውበቱን ለማድመቅ ብቻ ሳይሆን ሜካፕ የሚጠቀመው pigmentation ያለበት ሰው፣ acne scar ያለበት ሰው እነዛ ያሉበትን imperfection ኦች hide ለማድረግ ይጠቀምበታል። ስለዚህ የ beauty makeup ላይ ለሴቶች በደንብ confidence ይጨምራል።
እዚህ ጋር ግን ጥያቄ አለኝ መጠየቅ የሚቻል ከሆነ ማለት ነው። አሁን ለምሳሌ በሳምንት 5 ቀንም 4 ቀንም 6 ቀንም ምናምን የሚጠቀሙ ሰዎች አሉ። Or ደግሞ ከቤታቸው ሲወጡ ሁል ጊዜ ሜካፕ ተሰርተው የሚወጡ ሰዎች አሉ። እነዛ ሰዎች ሜካፕ በሚጠቀሙ ሰዓት የራስ መተማመናቸው ከፍ ሊል ይችላል። ያለ ሜካፕስ በሚወጡበት ሰዓት ያንን የራስ መተማመን ሊኖራቸው ይችላል ወይ?
ይሄ የእያንዳንዱ ሰው አመለካከት የእያንዳንዱ ሰው ስሜት በጣም የተለያየ ነው። አንዳንድ ሰው ለሜካፑ ፍቅር ስላለው ቀን በቀን ሊጠቀም ይችላል። Confidence ኡን ስለሚጨምርለት ሊጠቀም ይችላል። የሚጨምርለት ነገር ከሆነ ደግሞ ጥሩ ነገር ነው። Confidence የሚጨምር ነገሮችን መጠቀም መጥፎ ነው ብዬ አላምንም።
አይ አሁን እንደ አጠቃላይ እያወራን ስለሆነ ነው እንጂ እሷ ካነሳችው ሀሳብ ጋር አንድ ላይ ተያያዥ የሆነ ሀሳብ ነው ያነሳሁልሽ። ምክንያቱም አሁን ሜካፕ ሲሰሩ አሁን በእኛ በሰለጠነው ዓለም ላይ ከቆዳቸው ጋር ተስማሚ የሆነ ሜካፕ ነው የሚቀቡት ምናምን። አንዳንድ ሜካፖች ታያለሽ። አሁን እኔ አሁን መንገድ ላይ የማያቸው ሜካፖች አሉ ማለት በጣም የገነኑ ሜካፕ እንደሆነ ራሱ ማለት ከሜካፕ የተለየ ነገር ራሱ እንደሆነ የተቀቡ ሰዎች ፊታቸው ላይ ተቀብተው ታያለሽ። እና እነዛ ሰዎች አሁን ያ በራስ መተማመን ነው በትክክለኛው ወይንስ ምንድን ነው የሚለው ነገር ውስጤ ይፈጥርብኛል። እና ሳይቀቡ ሲወጡ ደግሞ እነሱ ራሱ ሲሸማቀቁ ታያለሽ። ያንን ተቀብተው ሲወጡ ደግሞ በጣም በ proud አድርገውበት ሲሄዱ ምናምን ታያለሽ። ይሄ እንደ ሰው በእርግጥ የሚለያይ ነገር ሊሆን ይችላል። አሁን አንቺ ልክ እንደ አንድ makeup artist እንዲህ እንዲህ በቴሌቪዥን ያየችውን ወይ ደግሞ በሆነች አርቲስት ላይ ያየችውን ሜካፕ አይታ መታ ይህን ሜካፕ ቀቢ ብትልሽ ትቀቢያታለሽ?
ያው እኔ እንደ professional ለፊቷ ቅርጽ፣ ለአይኗ ቅርጽ፣ ለከንፈሯ ቅርጽ የሚሆነውን ሜካፕ ነው የምጠቀመው። ምክንያቱም የእኛ ስራ ያላትን ውበት ማድመቅ ስለሆነ የራሷ ልጅቷ ያላትን ውበት ማድመቅ ነው። ትምህርት ቤቶች የሚቋቋሙትም ለዛ ነው። በትክክል በስህተት ሳናቅ color ኣችንን ሳናቅ የምንጠቀማቸው ሜካፖች ትተን ትክክለኛውን ነገር እንድንጠቀም ነው እና ተቀብተው የሚወጡ ሰዎች confidence ከጨመረላቸው ጥሩ ነገር ነው። ግን ሳይቀቡም ሲወጡ confidence እንዲኖራቸው አበረታታለሁ።
የሚያሳጣቸው ከሆነ።
እኔ የማይቀቡ ሰዎችንም በ confidence ኣቸው በጣም አድንቃቸዋለሁ።
ከዚህ ጋር በተያያዘ እንግዲህ እናንተ የምትጠቀሙባቸው ምርቶች አሉ። እነዛ ምርቶች ለእያንዳንዱ ሰው ትክክል ነው ብላችሁ የምትጠቀሙት እንዴት ነው? ምርቶቹስ ትክክለኛ መሆናቸው የምታረጋግጡት የምታስገቡት እንዴት ነው? ዋጋቸውን የመሳሰሉት እስኪ እነዚህ ነገሮች ንገሪኝ።
አሁን በጣም fake እና original product ኡን ለመለየት እስከሚከብድ ድረስ ነው ያለው። ግን ማንኛውም ሰው ኮስሞቲክስ ሲያስገባ መድኃኒትና ቁጥጥር በደንብ check አድርጎ ነው የሚያስገባው። ከዛ በተጨማሪ ደግሞ makeup studio ዎችን፣ makeup school ኦችን ጤና ጥበቃዎች መጥተው እያንዳንዱን product check ያደርጋሉ። ስለዚህ ለሚሰራ ሰው እነዚህ ነገሮች መኖራቸው ጥሩ ነው። በዚህ መልኩ ነው የምንሰራው።
ስለዚህ ትክክለኛ ያልሆኑ ምርቶችና ትክክለኛ ነው እናንተ የምታውቁበት ዘዴ ያለ ማለት ነው።
አዎ የምናውቅበት ዘዴ አለ። አሁን በጣም እየከበደ መጥቷል። በእርግጥ ግን በደንብ original እና fake ኡን ስታስተያየው የጽሁፍ ስህተት፣ የእቃው shape ልዩነት፣ በጣም ትንንሽ ልዩነቶች አሉት። በዋነኝነት ደግሞ product ኦቹን ሁለቱንም አጠገብ ላጠገብ አድርገሽ ብታያቸው original ኡ በደንብ quality መሆኑ ያስታውቃል። Fake ኡ ደግሞ በደንብ quality ው የወረደ መሆኑ በደንብ ያስታውቃል። በዛ ነው የምንለያቸው።
እንግዲህ አሁን በርካታ ሴቶች ሜካፕ ከመጠቀማቸው አንጻር ልቅደምህና እንደነዚህ አይነት ምርቶችን እንዴት ማወቅ ይችላሉ? ተመልካቾች ይሄን ፕሮግራም የሚከታተሉ ትክክለኛውን ምርት በዚህ መንገድ ማወቅ ትችላላችሁ የሚባልበት መንገድ ይኖር ይሆን?
እኔ direct ሄዶ ለሚገዛ ሰው በተቻለ መጠን ከ company ው ሄዶ ቢገዛ እመክራለሁ። ካልሆነ ደግሞ እነዚህን ነገሮች በደንብ አስተውሎ ጽሁፎቹን በደንብ አንብቦ ከኢንተርኔት ላይ picture አውጥቶ ሊሆን ይችላል። Original እቃው ከሌለ በደንብ አስተያይቶ ነው መገዛት ያለበት። ካልሆነ ከራሱ ከ company ው ሄዶ መግዛት ነው የሚሻለው
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
ስለማይታወቅ።
እነዚህ አሁን ማለት በተመሳሳይ የሚመረቱ ምርቶች ምንም ጥያቄ የለውም forge ሆኖ ከተሰራ ወይም ደግሞ ተመሳሳይ ሆኖ ከተሰራ የጎንዮሽ ጉዳቶች ይኖራቸዋል። እነዚህን የጎንዮሽ ጉዳቶች ለመቀነስ እንዲሁም ደግሞ ከጎንዮሽ ጉዳቶች ጋር ስናነሳው አሁን ለምሳሌ እነዚህ product ኦች የሚሰሩት የቆዳችንን ሁኔታ ባገናዘበ ሁኔታ ጥናት ተደርጎ ምርምር ተደርጎ ምናምን ነው። ባልሳሳት አንድ ጽሁፍ ላይ እንዳነበብኩት የሰውነታችን ቆዳ በየ28 ቀኑ ይቀያየራል እና ከዛ ጊዜ ጋር በተያያዘ ወቅት ወቅቶች አሉት ይመስለኛል እና ከዛ ጥናት ጋር በተደረገ ሁኔታ ነው product ኦቹ የሚመረቱት። እነዚህን ምርቶች አሁን ጥናቶቹ የሚደረጉት በውጭው ዓለም ነው፣ most probably በነጮች ላይ ማለት ነው። ወደኛ ሀገር ስናመጣው የኛ ሀገር ጥናት ያልተደረገበት ቆዳ ላይ የቆዳ ልዩነት አለ፣ ይሄ የ genetic ልዩነቶች ምናምን ባሉበት ሁኔታ ላይ ያኛውን ቀጥታ አምጥቶ ለእኛ ማህበረሰብ ማስቀመጡ ምን አይነት ጉዳት ይኖረዋል ወይስ ጉዳት አይኖረውም?
አዎ ጉዳት አይኖረውም። ምክንያቱም ሌላም ሀገር ላይ dark skin ያላቸው ሰዎች አሉ። Product የሚያመርቱት company ዎች ያንንም የ dark skin shade ኦች በደንብ consider አድርገው ነው የሚመረቱት። ስለዚህ
እንደ አጠቃላይ ነው ጥናት የሚደረገው እንጂ
አዎ ለሁሉም skin color ተደርጎ ነው የሚሰሩት product የሚያመርቱት company ዎች። ስለዚህ ሌላም ሀገር ቢሆን ለ dark skin፣ ለ medium፣ fair ለሆነ skin እየተባለ ለሁሉም skin shade የሚሆን product ነው የሚያመርቱት።
ስለዚህ ለኢትዮጵያውያን ቆዳ የሚስማማም product ማግኘት እንችላለን ማለት ነው።
አዎ በተለምዶ ይሄ brand ለኢትዮጵያውያን ይስማማል፣ ይሄ ለአፍሪካውያን ጥሩ ነው ይባላል። ግን ያ ማለት ለምሳሌ Bobbi Brown ን pick ካደረግን Bobbi Brown ለ dark skin የሚሆን በጣም ብዙ የ shade range አለው ማለት ነው። Dark skin ሆኖ በጣም ጠቆር ላለ ሰው፣ ጠየም ላለ ሰው እነዛ የ shade range ኦች ብዙ የሆኑ የሚያመርቱ company ዎች ለኢትዮጵያ ወይ ለአፍሪካ ጥሩ ናቸው እንላለን በተለምዶ። ግን አሁን አብዛኞቹ ሜካፕ የሚያመርቱ product ኦች company ዎች እንደ competition ም ስለሆነ በጣም ብዙ የ shade range አለን እያሉ ነው promote የሚያደርጉት። ስለዚህ አሁን አሁን የሚመጡት እነ Fenty Beauty የመሳሰሉት ሜካፕ የሚያመርቱ company ዎች ብዙ የ shade range ስላላቸው ለኢትዮጵያውያን በደንብ መጠቀም እንችላለን።
እንግዲህ ከዚህ ጋር በተያያዘ ያው ሜካፕ የምትቀቡት ቆዳ ላይ ነው እና እናንተ የሜካፕ አርቲስቶች ለቆዳ ጥንቃቄ የምታደርጉት እንዴት ነው? ምክንያቱም አንዳንድ ሰው ለምሳሌ foundation ብቻ ወስዶ foundation ብቻ ተቀብቶ የሚወጣ ሰዎች አሉ፣ እንደዛ የሚያደርጉ ሰዎች አሉ። እና ለቆዳ ጥንቃቄ እንዴት ነው የምታደርጉት? ለቆዳ ጥንቃቄ እንዴት ይደረግ ብላችሁስ ነው የምትመክሩት?
መደረግ ያለበት ምንድን ነው? የቆዳ type ኡ መታወቅ አለበት። መጀመሪያ ለቆዳ type ኡ የሚስማማ cleanser ያስፈልጋል። መጀመሪያ ቆዳው በጣም መንጻት ስላለበት makeup apply ከመደረጉ በፊት፣ ከዛ በኋላ ድጋሚ በ toner መጸዳት አለበት ከ cleanser በኋላ። ከዛ moisturizer መቀባት አለበት ለቆዳው type የሚሆን። Dry skin ከሆነ ለ dry skin የሚሆን hydration የሚሰጠው፣ oily skin ከሆነ ደግሞ oil free የሆኑ moisturizer ኦችን መጠቀም ያስፈልጋል። ከዛ በኋላ ከ foundation ኑ በፊት primer መጠቀም ያስፈልጋል። ከዛ በኋላ ነው ሜካፑ ከዚህ ሁሉ process በኋላ ነው።
ከዚህ ሁላ process በኋላ
ምክንያቱም ቆዳችን በጣም sensitive ስለሆነ ለየቆዳ type ኡ የሚሆን ማጽጃ፣ hydration ደግሞ የሚሰጡ product ኦችን ተጠቅመን ነው ከዛ በኋላ ሜካፕ የምንጠቀመው እና ቀጥታ foundation በፍጹም apply አይደረግም ፊት ላይ።
እንደዛ ቢደረግ ምን ይሆናል?
በጣም ጉዳት አለው። ፊትን በጣም የማድረቅ፣ crack እንዲያደርግ፣ wrinkle ኦቻችን እንዲደምቁ፣ ከጊዜ ቆይታ በኋላ ደግሞ በደንብ የማይጠፉ wrinkle ኦችን ራሱ ሊሰጠን ይችላል። ስለዚህ ፊት በደንብ መጸዳት አለበት፣ በደንብ moisturizer መደረግ አለበት ከሜካፕ በፊት። በዚህ መልኩ ነው እኛ የምንንከባከበው።
አዎ፣ ይሄ ትልቅ ብዙ መልእክት ያለው ነው። ምክንያቱም ብዙ ሰዎች እንደዚህ ከቆዳ ዝም ብለው ያገኙትን moisturizer ከተቀቡ በኋላ foundation የሚያደርጉ ብዙ ሰዎች ስለማውቅ ትልቅ መልእክት ነው ብዬ አስባለሁኝ። ከዚህ ጋር በተያያዘ ከከለላ የቆዳ ክሊኒክ ጋር የምትሰሩት ነገር እንዳለም በፌስቡክ ገጻችሁ ላይ አይቼ ነበርና ምንድነው ከእነሱ ጋር የምትሰሩት? ምን አላማ ይዛችሁ ነው እነሱ ጋር የተቀናጃችሁት?
አዎ፣ የከለላ ክሊኒክ መስራችና ባለቤት ዶክተር ገሊላ ትባላለች። ዳግማዊ ምኒልክ በጣም ለረጅም ጊዜ ሰርታለች። በአሜሪካ ደግሞ ሄዳ ስለ ቆዳ በደንብ ተምራ የመጣች ሐኪም ናት እና እነሱን የመረጥንበት ምክንያት የሚሰጡት service ለምሳሌ በዋነኝነት scar፣ pigmentation፣ acne scar የመሳሰሉትን፣ ማዲያት የመሳሰሉትን ነገሮች በክሬም ብቻ አይደለም የሚያጠፉት። ቴክኖሎጂ ያፈራቸውን ማሽኖች በመጠቀም ለኢትዮጵያ አዲስ የሆኑ treatment ኦችን አምጥተዋል እና ካላቸው እውቀት ጋር ተነስተን ነው ከእነሱ ጋር collaborate ያደረግነው። ስለዚህ እኛ ከምናስተምረው የ makeup course አንዱ የ skin care session አለን። ያንን session ዶክተር ገሊላ ናት ለተማሪዎች የምታስተምርልን እና በዚህ መልኩ ነው collaborate ያደረግነው።
ስለዚህ እናንተ ጋር የሚማሩ ተማሪዎች ስለ ቆዳ ጥንቃቄ እንደዚሁም ደግሞ ከ dermatologist ከቆዳ ሐኪም ጋር ይማራሉ ማለት ነው።
አዎ፣ በደንብ ይማራሉ።
ያንን በመማራቸው ምን ያገኛሉ?
እንደ makeup artist በጣም ብዙ አይነት ቆዳ ካለው ሰው ጋር ስለሆነ የምንሰራው ለ client ኡ ትክክለኛውን product ለመምረጥ፣ ቆዳውን በትክክል ለመንከባከብ ስለ ቆዳ መማር በጣም important ነው። የራሳችንንም ቆዳ ደግሞ ለመጠበቅ የቆዳ ሐኪም ከሆነ ሰው፣ በደንብ ልምድ ካለው ሰው መማሩ በጣም ጠቃሚ ሆኖ ስላገኘነው ነው ከእነሱ ጋር collaborate ማድረግ የፈለግነው።
በጣም ደስ ይላል። እንግዲህ ያው ዛሬ ቅድም ተመልካቾች እንዳዩት ይሄንን ሜካፕ በጣም ቆንጆ አድርገሽ ሰርተሽኛል። በዚህ መልኩ ተሰርቼም አላውቅም። እኔ ቅድም ያልሻቸው ብዙ ነጥቦች ለእኔም የሚሆኑ ናቸው። ምክንያቱም ቀለል ያሉ ነገሮች ነው የማደርገው እኔ ብዬ ነው የማስበው፣ ግን ምናልባት ቆዳ ሊጎዱ ይችላሉ የሚለውን አሁን ገና ነው እያሰብኩ ያለሁት ማለት ነው። ከዚህ ጋር በተያያዘ አንዳንድ ሴቶች ምን ሲሉ ሰማለሁኝ፣ ሜካፑን አድርገን ብንተኛ ሳንታጠብ ለበነጋታው በጣም ቆንጆ ይሆኑናል ሲሉ ሰምቻለሁ። እና እንዲያውም አንዴ የምንሰማው አንደኛዋ ልጅ በጣም ቆዳዬ ሲመጣ የበለጠ ቆንጆ ይሆናል የሚል ነገር ነው። እና በዚህ ረገድ ምን ትያለሽ?
አንደኛ ያው ከሜካፕ ጋር ስተኚ ቆዳሽ አይደለም እንትን የሚለው፣ ሊጠራረግም ይችላል በትራስ፣ ግን በጣም wrong ነገር ነው። ምክንያቱም ሜካፑ ባደረ ቁጥር ላያችን ላይ የቆዳችንን ቀዳዳዎች ይደፍነዋል። ስለዚህ breakout እንድናረግ፣ inflammation ቆዳችን ላይ እንዲፈጠር ያደርጋል እና ሁልጊዜ ሜካፕ የሚጠቀም ሰው ማታ ማታ በደንብ ፊቱን clean ማድረግ አለበት፣ moisturizer መጠቀም አለበት።
ስለዚህ ግዴታ ነው በየጊዜው መጽዳት አለበት እንጂ አብሮ ተኝቶ ነገ ያምርልኛል የሚባል ነገር የለም።
አዎ፣ በፍጹም።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እስኪ አንዳንድ ጥያቄዎች ልጠይቅሽ እኔ ግላዊ በሆነ ሁኔታ ማለት ነው።
እሺ።
አሁን ለምሳሌ አንቺ ሜካፕ ትጠቀሚ ነበር በፊት፣ ትምህርት ከመማረሽ በፊት ራስሽን ትሰሪ ነበር። ከዛ በኋላ ደግሞ ገብተሽ ተማርሽ። በፊት ከትምህርት ከመማርሽ በፊት ስትሰሪ የነበረው የሜካፕ ሁኔታዎች አሉ ወይ ደግሞ ስትሰሪ የነበረበት አሰራር አለ። ከዛ በኋላ ገብተሽ ስትማሪ ደግሞ ያወቅሻቸው ነገሮች አሉ። በጣም ትልቅ ጉዳቶች ናቸው ማለት ማድረግ አልነበረብኝም ብለሽ ያሰብሻቸው ነገሮች አሉ ወይ ደግሞ የተገነዘብሻቸው ነገሮች አሉ። ለተመልካቾቻችን ስለሚጠቅሙ ነው። አሁን ለምሳሌ ራሳቸው ሜካፕ የሚሰሩ ሰዎች አሉ ሳይማሩ ወይም ደግሞ ያን ያህል እውቀቱ ሳይኖራቸው፣ ያ እነዛ ጉዳቶች እነዛ ተመልካቾቻችን ላይ እንዳይደርሱ ምናልባት መጠንቀቅ ካለባቸው አንቺ ከራስሽ ተሞክሮ አንጻር እንድትነግሪኝ።
አዎ፣ በጣም ጥሩ ጥያቄ ነው። ቅድም ከእሷ ካነሳችው ነጥብ ጋር በደንብ ይያያዛል። መጀመሪያ ከመማሬ በፊት ምን አይነት product መጠቀም እንዳለብኝ፣ ከሜካፑ በፊት ምን አይነት procedure ኦች መከተል እንዳለብኝ አላውቅም ነበረ። ስለዚህ ያገኘሁትን እህቶቼም የሚጠቀሙትን moisturizer እያነሳው ነበር የምጠቀመው። ከዛ ላይ ነበር ሜካፕ የማደርገው። አሁን ግን ስለ ቆዳ type አውቄ፣ መምረጥ ያለብኝን product አውቄ ነው የምማረው፣ ሜካፑን የምሰራው። ከዛ በተጨማሪ ደግሞ ስትማር አንድን ነገር ባለሙያ ሆነክ መስራትና በልምድ መስራት በጣም የተለያየ ነገር ነው።
በልምድ መስራት የተለያየ ነው
ስለዚህ በሁሉም የ skin የቆዳ product ኦችን ከመምረጥ ብቻ ሳይሆን ራሱ ሜካፑንም ከመስራት ባለሙያ ሆኜ የምሰራቸው ሜካፖች እና ከዛ በፊት የምሰራው ነገር በጣም የተለያየ ነው።
የተለያየ ነው።
አዎ፣ ስለዚህ ጥቅም አለው በደንብ።
እሺ፣ አሁን ከአንድ የ makeup artist ጓደኛዬ ጋር እንደዚሁ ስናወራ ያለኝ ነገር አለ። ምናልባት ከተሳሳትኩ ልታርሚኝ ትችያለሽ። ብዙውን ጊዜ ይሄ ሜካፕ እንዲሰሩ ቢሰሩ ተብሎ የሚመከሩት በእድሜ የገፉ ሰዎች፣ ይሄ የተሸበሸበ ቆዳን or ደግሞ ቅድም hide ማድረግ የሚፈልጉ ሰዎች እንዳልሽው ጠባሳ ሊሆን ይችላል ምናምን፣ ለእንደዚህ አይነት ሰዎች ነው እንጂ ወጣትነት በራሱ ውበት ነው።
ያን ያህል ሜካፕ የሚያስፈልገው ነገር አይደለም። ይሄ occasional ልዩ ይሄ ለሰርግ ለተለያዩ ግብዣዎች ምናምን ካልሆነ በስተቀር ያን ያህል ሜካፕ የሚያስፈልጋቸው አይደለም ወጣትነት። ምክንያቱም በራሱ ወጣትነት ውበት ነው፣ ቆዳው ጥርት ያለ ነው፣ የተለየ ነገር አያስፈልገውም ይባላል። በየሜካፕ ቤቶቹ ግን ስናይ የወጣቶች ምስል ነው ሜካፕ ሰርተው ምናምን የምናየው። አሁንም ደግሞ ከትልልቅ ሰዎች በላይ ደግሞ ወጣቶቹ ናቸው ሜካፕ ላይ በጣም እየተሳቡ ያሉት። ከዚህ አንጻር እንደ ትክክለኛ ልክ እንደ ባለሙያ እንደ ትክክለኛ እንደ አንድ ወጣትም ሴት ደግሞ ሜካፕ እንደምትቀባም እንደማትቀባም ሆነሽ እስኪ ንገሪ።
እንግዲህ ሜካፕ ለእኔ እስከማውቀው ድረስ ለትልቅ ሰው ነው ለወጣት ነው የሚባል ነገር የለውም።
ለማን ነው የሚመከረው?
ግን እንደየቦታው መጠቀም ያለብን ነገሮች አሉ።
Okay።
ቀን በቀን ሜካፕ መጠቀም ጥሩ ነው ብዬ አላምንም። ይህንን አልመክርም ለወጣቶችም። እንዳልከው ወጣትነት ራሱ ውበት ነው። ግን ለምሳሌ ልደቷ ቢኖርና ፎቶግራፍ ቢኖራት፣ ሰርጓ ቢሆን፣ ሰርግ የእህቷ ሰርግ ቢሆን፣ ተጠርታ ቢሆን ያቺ ልጅ ብታምር ጥሩ ነገር ነው ብዬ አምናለሁ። ስለዚህ ይሄን ደግሞ የማሳመር ስራ ለወጣት፣ ለአሮጊት ነው፣ ለትልቅ ሰው ነው እያልን መከፋፈሉ ትክክል ነው ብዬ አላምንም።
እኔም አላምንም፣ በዚህ እስማማለሁ። ማንኛውም ሰው እንደ ስሜቱ እንደሚጠቀምበት ሁኔታ ሜካፕ መጠቀም ይችላል ብዬ አስባለሁ።
አዎ ትክክል።
እንግዲህ ነፃ ዓለም ከጠየቀው ጋር በማያያዝ ሌሎች የሚነሱ ጥያቄዎችንም ላንሳ። ሜካፕ ሁልጊዜ የምትቀባ ሴት ቆዳዋ ይሸበሸባል፣ ደግሞ በወጣትነት ከጀመርሽው ቆዳሽ ቶሎ ብሎ ያረጃል የሚባሉ ነገሮች አሉና ከዚህ አንጻር ያንቺ ምላሽ ምን ይሆናል?
ተገቢውን ጥንቃቄ ማድረግ ያስፈልጋል። ሁል ጊዜ ሜካፕ የሚቀባ ሰው ማታ ማታ ሪሙቭ ማድረግ አለበት፣ moisturizer መጠቀም አለበት። ቀን ቀን ከሜካፕ በፊት sunscreen መጠቀም አለበት፣ moisturizer መጠቀም አለበት እና ፊቱን በደንብ take care ማድረግ አለበት ሜካፕ የሚጠቀም ሰው። የማይጠቀምም ሰው አንድ ሰው 30 ዓመት ካለፈው በኋላ anti aging product ኦች ቢጠቀሙ ጥሩ ነው ይባላል። ሌላ exfoliator ኦች አሉ። ቆዳችን dead skin ኦችን የሚያነሱልን exfoliator ኦች አሉ። አንደኛው exfoliate የሚያደርግልን ወይ አሁን አሁን በጣም በደንብ እየታወቀ ያለው ነገር chemical peel ነው። Chemical peel እንግዲህ ብዙ ሰዎች የሚጠቀሙት wrinkle ካላቸው፣ እርጅና ከመጣ የምናወራባቸው የምንስቅባቸው የ smile line ኦችን ለማጥፋት chemical peel እንጠቀማለን። እሱ በደንብ ቆዳችንን renew ያደርግልናል። የመጀመሪያውን first layer of our skin ያነሳዋል። ቆዳችን ልክ እንደ baby skin ነው የሚሆነው። ይሄ በ environment የተጎዳውን ቆዳ፣ በፀሐይ የተጎዳውን ቆዳ ያነሳውና ንጹህ የ baby skin ነው የሚኖረን chemical peel ስናደርግ ማለት ነው። ሌላው chemical peel ደግሞ የሚጠቅመው acne scar ላላቸው ሰዎች፣ የማይጠፋ በብጉር ምክንያት ብጉር ወጥቶ ለጠፋና ግን scar የሚተውብን ሰዎች ካለ በሱ chemical peel በደንብ አድርጎ ያነሳልናል። ስለዚህ ጥሩ ነው exfoliate ማድረግ፣ chemical peel ማድረግ። በጣም ቶሎ ቶሎ አይመከርም። Chemical peel በአመት አንዴ ቢደረግ ጥሩ ነው ነው የሚባለው። Exfoliate ማድረግ እና በትክክለኛው መንገድ clean ማድረግ፣ moisturizer መጠቀም ያስፈልጋል። ሜካፕ ብንጠቀምም ባንጠቀምም ማለት ነው። ቆዳ ላይ በደንብ
የተጓዳኝ ጉዳቶች የሏቸውም ወይ ደግሞ ወደፊት የሚያስከትሉት ነገር የተረጋገጡ ነገሮች
Take care ከማድረግ ጋር ተያይዞ ነው ወይስ ከ chemical peel?
ይሄ ከኬሚካሉ ጋር በተያያዘ?
Chemical peel ለፀሐይ በጣም ተጋላጭ መሆን የለብንም። Chemical peel የምናደርግ ከሆነ sunscreen at least SPF 50 የሆነ የ sun protection factor ኡ 50 እና ከዛ በላይም ቢሆን ይመከራል። ለፀሐይ ፊታችንን በደንብ expose ማድረግ የለብንም። ምክንያቱም pigmentation ማዲያት ሊያወጣ ይችላል። ምክንያቱም በጣም ንጹህ የ baby skin ስለሆነ የምናወጣው ቀጥታ ለፀሐይ expose ስናደርገው pigmentation እናወጣለን እና sunscreen መጠቀም ግዴታ ነው። Chemical peel ባናረግም daily sunscreen መጠቀም ያስፈልጋል።
እንደው በአጠቃላይ ይህን ነገር ስንዘጋው እኛ ሀገር ላይ አንቺ ያልሻቸው እነዚህ product ኦች፣ ምርቶች ገና እየገቡ ባሉበት ሁኔታ ላይ እንደው በአጠቃላይ ምን ማለት እንችላለን ስለ ሜካፕ?
ስለ ቆዳ እንክብካቤ ነው፣ ስለ ሜካፕ ነው?
አዎ፣ ስለ ቆዳ እንክብካቤም ስለ ሜካፕ በአጠቃላይ።
አሁን ዓለም ላይ በጣም እያደገ ያለ ኢንዱስትሪ ነው። ኢትዮጵያ ውስጥም ገና እየጀመረ ነው ማደግ ብዬ ነው የማምነው። ግን ብዙ company ዎች አሉ አሁን ስለ ቆዳ እንክብካቤ የሚመክሩ። ከለላ አንዱ ነው። Chemical peel የሚያደርጋሉ። አዳዲስ ቴክኖሎጂዎች አላቸው ከዛም የተሻለ፣ ከ chemical peel ም የተሻለ ማለት ነው። እና በደንብ በእርግጠኝነት ይገኛሉ እነዚህ product ኦች። አብሮ እንግዲህ ማደግ ነው በዚህ ኢንዱስትሪ።
እሺ እንግዲህ ወንጌላዊት በጣም በጣም አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
እንደዚሁም ደግሞ ለሜካፑ ለዚህ የውበት ጥበብ ስራ እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ። እኔም በጣም አመሰግናለሁ።
እሺ እንግዲህ ተመልካቾቻችን የዛሬው የሆቴ ፕሮግራማችን የተከታተላችሁትን ይመስል ነበር። በ IMS International Makeup School ተገኝተን ስለ ሜካፕ የተለያዩ እውቀቶችን ለማግኘት ሞክረናል። ለእናንተም ደግሞ ለማስተላለፍ ሞክረናል። እንግዲህ ምስራቅም ሜካፕ ስትሰራ እንግዲህ ለውጡን እንዳያችሁት ነው። መጀመሪያ የነበረው ነገር አለ፣ አሁን ያለው ነገር አለ። ሜካፕ የሜካፕ ምንነት በጥቂቱም ቢሆን ይገልጻል ብለን እናስባለን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ።
ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።